በዚህ ርዕስ ስር የምናያቸውን topic ኦች እንግዲህ ይሄኛው ነው። The 1974 revolution, the downfall of emperor and the rise of the ደርግ። 1974 ላይ የደርግ መንግስት ግልበጣ ስርዓት ወይም ደግሞ የአፄ ኃይለሥላሴ መንግስት ገልብጦ የደርግ መንግስት ስልጣን የያዘበት ሁኔታ ምን ይመስላል፣ ምን ምን ተከስቶ ነበረ ብለን ስለ 1974ቱ situation በዚህ ቪዲዮ ላይ በደንብ አድርገን እናያለን ማለት ነው። The 1974 Ethiopian Revolution ይለናል። የ1974ቱ አብዮታዊ እንቅስቃሴ፣ the popular upsurge of February to June 1974 ይለናል። ከ February እስከ June ድረስ 1974 ላይ የነበረው ህዝባዊ አመፅ እንዲሁም ቅስቀሳ ምን ይመስላል የሚለው ስናይ፣ in February 1974 a series of strikes and demonstration began involving students, teachers, taxi drivers, workers and soldiers in Ethiopia ይለናል። ከ1974 February ወር አንስቶ፣ ማለትም በፈረንጆቹ 1974 መግቢያ February ወር በእኛ የካቲት እንደማለት ነው። So ከየካቲት ወር አንስቶ ለ3 ለ2 ወራት ያክል በሚሆኑ ጊዜያቶች ውስጥ ከተለያዩ አካላት የአፄ ኃይለሥላሴ መንግስት በመቃወም የተለያዩ ጥቃቶች ይነሱ ነበር። የመጀመሪያው ከተማሪዎች አለ፣ የተማሪዎች አመፅ አለ። መምህራን በነበረው የትምህርት ስርዓት ላይ ብዙም interested ስላልነበሩ የመምህራን ማመፅ ነበረ። Taxi drivers ይለናል፣ ወይም ደግሞ ታክሲ ሹፌሮችም ሀገሪቷ ላይ በከፍተኛ ሁኔታ የነዳጅ ዋጋ ጭማሪ ስለነበረ የነዳጅ ዋጋ ጭማሪ በመቃወም ተቃውሞ ወጥተው ነበር። Workers ሰራተኞች፣ soldier ኢትዮጵያ ውስጥ የነበሩ ወታደሮችም በአፄ ኃይለሥላሴ ተቃውሞ ውስጥ ተነስተው ነበረ። These protests ultimately led to the depositions of Emperor ኃይለ ሥላሴ on September 12, 1974 by members of the armed forces ይለናል። So እነዚህ ሁሉ አመጾች አንድ ላይ በመሆን September ወር ላይ፣ September ማለት ደግሞ በእኛ ወደ ጥቅምት አካባቢ ላይ ማለት ነው፣ 1974 ላይ በእነዚህ አካላት አማካኝነት፣ በእነዚህ አካላት አመፅ እንዲሁም ደግሞ በ armed force ወይም ደግሞ በታጠቁ ኃይሎች አማካኝነት አፄ ኃይለሥላሴ ምን ብሏል ማለት ነው፣ ከስልጣናቸው deposed ተደርገዋል። በተለይም ደግሞ በ1974ቱ የመንግስት ግልበጣ በደርግ መንግስት ማለት ነው። The revolution started with a mutiny of the Fourth Brigade in ነገሌ ቦረና, where soldiers protested against poor conditions, particularly regarding food and water ይለናል። ይሄ በነገሌ ቦረና አካባቢ ላይ የነበረውን ችግር የአፄ ኃይለሥላሴ ጦር ለማርገብ በሚጥሩበት ሰዓት እዚያ አካባቢ የታመሰበትን የምግብና የውሃ ችግር ለመቅረፍ ወታደሮቹ እዛ አካባቢ ላይ በሚሰሩበት ሰዓት እነዚህ ወታደሮች ላይ ያመፀው የነገሌ ቦረና ማህበረሰብ የማንን የአፄ ኃይለሥላሴን ጦር አራተኛ ብርጌድ በዚህ ወቅት ላይ ይገደላሉ። So ከእሳቸው መገደል፣ ከዚህ አራተኛው ብርጌድ መገደል በኋላ ነው እንግዲህ ይሄ popular upsurge ኡ እየሰፋና እየተበራከተ የመጣው ማለት ነው። So 1974 ላይ በተደጋጋሚ እስከዛሬ በወጡ entrance ጥያቄዎች ላይ ብዙ ጊዜ ጠይቀዋል። የ1974 revolution የተጀመረው በምንድን ነው ይላል። So የተጀመረው በምንድን ነበረ? በነገሌ ቦረናው የ Fourth Brigade ኡ mutiny ነበር፣ ወይም ደግሞ አራተኛው ብርጌድ በመገደሉ ነበረ ማለት ነው። ይችን point ያዙ። They rebelled and took their commanding officers hostage, demanding that the emperor address their grievance on the spot ይለናል። እንግዲህ ከዚህ ቀደም አይተናል፣ ብዙ peasant rebellion ኦች አሉ፣ ከተለያዩ ቦታ opposition ይቀርብባቸዋል ብለን ነበረ። Like that አሁንም አፄ ኃይለሥላሴ ከዚህ አካባቢ opposition ገጠማቸው። የዚህ አካባቢ ማህበረሰብ ደግሞ ይህንን ያደረገው አንዳንድ ወታደሮችን ያገተባቸው፣ ከዛ የቀሩትንም ደግሞ እነዚህን commander ኦች የገደሏቸው ምን ለማድረግ ነበረ? አፄ ኃይለሥላሴ እሳቸው የእነዚህ የህዝቡን አቤቱታ እንዲሰሙና ለህዝቡ ጩኸት ምላሽ እንዲሰጥ ህዝቡ ስለፈለገ ነው። ወይም ደግሞ ህዝቡ ጩኸቱ እንዲሰማና ምላሽ እንዲሰጠው ስለፈለገ ይሄንን አጸፋዊ ምላሽ ወይም ደግሞ የጉልበት እርምጃ ማለት ነው። እሺ፣ The emperor sent Lieutenant General Derese Dubale accompanied by other officers to pacify the mutineers ይለናል። አሁን እንግዲህ አፄ ኃይለ ሥላሴ Lieutenant General ደሬሴ ዱባሌ በዚህ ጀነራል የሚመራ ጦር ወደዚህ አካባቢ ወደ ነገሌ ቦረና ልከዋል። ይህንን ችግር ለመቅረፍና እነዚህ mutineer ኦቹን ወይም ደግሞ አጋቾቹን እንዲሁም ደግሞ አፋኞቹን ለመቅጣት ወይም ደግሞ ለሰሩ ስራ ምላሹን ለመስጠት በማሰብ በ Lieutenant General ድሬሴ ዱባሌ የሚመራ ጦር ልከው ነበረ። However, the mutineers took the commander hostage and forced him to consume their food and water ይለናል። ነገር ግን አሁንም እነዚህ mutineer ኦች እጅ አልሰጡም። በቀላሉ commander ኡን አገቱ። Hostage ማለት ማገት ነው አይደለ? So አገቱ። ኃይልን በመጠቀም ይሄ እነዚህ በ commander ኡ አማካኝነት ያለባቸውን የውሃና የምግብ cost እንዲሸፈን ማድረግ ችለዋል፣ ወይም ደግሞ መግዛት ችለዋል፣ consume ማድረግ ችለዋል ማለት ነው። The concessions made to the mutineers sparked discontent in the other army units, including those stationed in Eritrea ይለናል። አሁን እነዚህ በነገሌ ቦረና አካባቢ ያሉ mutineer ኦች ያደረጉት ድርጊትና successful መሆናቸው በሌላ አካባቢ ያሉ፣ በሌላ የኢትዮጵያ ክፍሎች ውስጥ ያሉ እንዲሁም ደግሞ የአፄ ኃይለሥላሴን የመንግስት ስርዓት ለሚቃወሙ አካላት በር ከፈተ። በተለይ ስንል ኤርትራ፣ ለምን? ቀድመን አይተናል። ኢትዮጵያ ኤርትራን አፄ ኃይለሥላሴ ተዋግተዋል። So ኤርትራዎችም የአፄ ኃይለሥላሴን deposition ይፈልጉታል። ለምን? ይሄ central government ፈረሰ ማለት እነሱ ነጻነታቸውን በቀላሉ ማግኘት ስለሚችሉ፣ so የኤርትራ አካላትም ወይም ደግሞ በኤርትራ ውስጥ መሽገው ያሉ አካላትም ይህንን ነጻነት ስለሚፈልጉ አፄ ኃይለሥላሴ ለመነሳት ምቹ ጊዜ አገኙ ማለት ነው። The revolution spread nationwide ይለናል። The widespread protest and demonstration throughout the country ይለናል። አሁን ይሄ revolution ኑ ወይም ደግሞ አብዮታዊ እንቅስቃሴ የመንግስት ግልበጣው ምን አለ? እየሰፋ መጣ። አገር አቀፍ ሆነ። ከአንድ ከነገሌ ቦረና የተነሳው መላው አገሪቷን በሙሉ አጥለቀለቀ። In አዲስ አበባ ይለናል። በአዲስ አበባ ውስጥ ደግሞ opposition coalesced around issues such as a failed price increases, curriculum challenges in schools, low teachers' salaries and other grievances ይለናል። ያለው የትምህርት curriculum ወይም ደግሞ በወቅቱ የነበረው የትምህርት curriculum ለመምህራኖቹ ምቹ ያልነበረ ነበር። ወይም ደግሞ መምህራኖቹ በጥሩ ሁኔታ አልተቀበሉትም፣ አልተስማማቸውም። በተጨማሪ ደግሞ በትምህርት ቤቶች ውስጥ ያሉ ቅያሬዎች፣ መምህራኖች አነስተኛ ደሞዝ ነበር ይከፈላቸው የነበረው። So በዚህ በዚህ ምክንያት መምህራኖችም ድምጻቸው እንዲሰማ አምፀው በዛ መንግስት ስርዓት ላይ ተነስተው ነበረ ማለት ነው። The Ethiopian Teachers Association ይለናል። የኢትዮጵያ የመምህራን ማህበር ድርጅት went on strike demanding better pay, improved working condition and the suspensions of education sector review ይለናል። የኢትዮጵያ መምህራኖች ማህበርም እንግዲህ መምህራኖችን በማሰባሰብ የመምህራኖች ደሞዝ እንዲጨመር፣ ያለው የትምህርት ስርዓት እንዲሻሻል፣ እንዲሁም ደግሞ ኢትዮጵያ ያላት education sector ኡ እንዲሻሻል ለማድረግ አቤቱ ኃይሉን ሰብስቦ ወጣ ማለት ነው። ይሄ ነው። Taxi drivers ይለናል። Taxi driver ኦች ደግሞ ወይንም ደግሞ ታክሲ ሹፌሮች፣ እነዚህም አካላት ደግሞ በግላቸው እነዚህም ታክሲ ሹፌሮች፣ በአዲስ አበባ ውስጥ ያሉ ታክሲ ሹፌሮችም ልክ እንደ መምህራኖቹ ሁሉ እነሱም የራሳቸውን ጥያቄ ያቀረቡ። ይህም ጥያቄያቸው ምንድን ነው? Taxi drivers in አዲስ አበባ also joined the strike demanding fare increase in response to rising petrol prices resulting from the 1973 Arab Israeli war ይለናል። በወቅቱ ታስታውሱ ከሆነ በ chapter 5 ላይ ወይም በቀደሙት ምዕራፎች ላይ እንደተማርነው የአረብ እስራኤሊ ጦርነት ነበረ በዚህ ወቅት ላይ፣ ወይም ደግሞ አረብና እስራኤሎች እየተዋጉ ነበር። So በዚህ የአረብ እስራኤሊ ጦርነት ምክንያት ለዓለም ከፍተኛ የሆነ የነዳጅ amount ደግሞ የሚቀርበው ከየት አካባቢ ነው? ከዚህ ከ Middle East አካባቢ ወይም ደግሞ ከአረቡ አካባቢ ነው። So ይሄ አረቡ ክፍል ደግሞ ጦርነት ላይ በመሆኑ ምክንያት ነዳጅ ወደ ዓለም መሰራጨት አልቻለም። So ዓለም ላይ ቀድሞ ተሰራጭተው የነበሩ ነዳጆች ምን ብለዋል? ዋጋቸው ጨምሮ ነበር። ስለዚህ እነዚህ ታክሲ driver ኦች ሰርተው ከሚያገኙት በላይ ለነዳጅ የሚከፍሉት እየጨመረ ሲመጣ ወይም ደግሞ ወጫቸው እየበዛ ሲመጣ ምን አደረጉ ማለት ነው? Uprised አደረጉ ወይም ደግሞ ተቃውሞ ሰልፍ ወጡ። እሺ፣ ሌላው demonstrations and strike were illegally under the imperial regime ይላል። Demonstrations and strikes were illegal under the imperial regime, but the government failed to take actions against the protest groups ይለናል። በአፄ ኃይለ ሥላሴ መንግስት ስርዓት ውስጥ autocratic እንደመሆኑ ምን አልነበረም፣ የተለያዩ strike ኦችን ማድረግና demonstration ወይም ደግሞ ሰላማዊ ሰልፍ መውጣት፣ ተቃውሞ መውጣትም አይቻልም። ይሄ የተከለከለ ነበረ። ነገር ግን በወቅቱ የአፄ ኃይለ ሥላሴ መንግስት የወጡ የተነሱበትን ተቃውሞዎችና demonstration ኖች የመከላከልም የማስቆምም ምንም ability ው ላይ አልነበረም፣ ወይም ደግሞ ምንም አይነት effective የሆነ ስራ መስራት አልቻሉም። Soldiers from various military units, including those in አስመራ፣ አዲስ አበባ and ደብረ ዘይት, mutinied demanding salary increase and political and economic reforms ይላል። በተለያዩ unit ውስጥ ያሉ ወይም ደግሞ በተለያየ አካባቢ በተለያየ unit የተዋቀሩ የወታደሮችም ደግሞ በየአካባቢው ላይ፣ ለምሳሌ አስመራ ውስጥ፣ አዲስ አበባ ውስጥ፣ ደብረ ዘይት እንዲሁም ሌሎች አካባቢ ላይ ያሉ እየታገቱ ግማሹም እየተገደሉ መምጣት ጀመሩ። Because of ስንል በዚሁ በደሞዝ ጭማሪ ምክንያት ወይም ደግሞ ባለው የአነስተኛ ደሞዝ ክፍያ ምክንያት፣ በተጨማሪ ደግሞ እንደገና political እና economical issue አለ። Economically ሀገሪቷ more እያደገች እየመጣች ነበር፣ ወይም ደግሞ እድገት እያሳየች ነው። እድገት ባሳየች ቁጥር ደግሞ ምን ማለት አለበት? የህዝቡም ኢኮኖሚ ማደግ አለበት። አለበለዚያ manufacture ሆኖ የሚወጡ good ኦች demand የሚያደርጋቸው አካል አይኖርም። ስለዚህ manufacturing ኡን ብቻ ሳይሆን መጨመር ያለብን የህዝቡንም ኪስ መጨመር አለብን። የህዝቡ ኪስ ካልጨመረለት ደግሞ ወይም ደግሞ income ኡ ካልጨመረ፣ ኢኮኖሚክስ ትምህርት ላይ ተምራችኋል አይደለ? So economics ላይ እንደተማራችሁት የሰው ልጅ demand ኡን በመጀመሪያ አንዱ affect ከሚያደርጉት ነገሮች መካከል ምንድን ነው ስንል income ኡ ወይም ደግሞ የቀን ገቢው ነው። Income ኡ ላይ ከፍተኛ tax የሚከፍል ከሆነ፣ አሁን የአፄ ኃይለ ሥላሴ አንዱ ብዙ ተቃውሞ የሚነሳባቸው የነበረው ምንድን ነበር? በነበረው tax ስርዓት ነበር አይደለ? So ይሄ tax ከፍተኛ የሚሆን ከሆነ ምን ብላችሁ አይታችኋል?
Income ኡ ይቀንሳል። Income ኡ ቀነሰ ማለት ደግሞ የመግዛት አቅሙ ይቀንሳል። የመግዛት አቅሙ የሚቀንስ ከሆነ ደግሞ ይሄም ሰው satisfaction አያገኝም፣ አገሪቷ የሚጠበቅባትን ኢኮኖሚ ደረጃ ላትደርስ ትችላለች። So both ለሀገሪቷም ለሰዎቹም እንቅፋት የነበር ስርዓት ነበር የነበረው ማለት ነው። The military units began to coordinate their actions, leading to the establishment of a coordinating committee that eventually became a precursor to the Dergs ይለናል። እንግዲህ አሁን የአፄ ኃይለሥላሴ መንግስት ከተለያዩ ቦታዎች ላይ እየተሸረሸረ፣ እየተዳከመ እየተዳከመ እየመጣ ነው። አሁን ምንድነው የቀረው? የጀርባ አጥንቱን ብሎ ብቻ የሚጥለው ነበር የቀረው ማለት ነው። ማለትም ተዳክሟል፣ ኢኮኖሚው በጣም ቀዝቅዟል። Politically ም በጣም የአፄ ኃይለሥላሴ መንግስት ተዳክሟል። ስለዚህ ይሄ የአፄ ኃይለሥላሴ መንግስት አሁን የመጨረሻ ምንድነው የቀረው ማለት ነው? Politically ምን የሚያደርገው overthrow የሚያደርገው ብቻ ነው የቀረው ማለት ነው። So ይሄንንም ደግሞ overthrow የሚያደርግ ማን መጣ? የደርግ መንግስት ስርዓት መጣ። ይሄ militaristic የሆነ ወይም ደግሞ በጣም ጦረኛ የሆነ፣ dictatorial ወይም ደግሞ አምባገነን የሆነ እና በጣም powerful የሆነው መንግስት የደርግ መንግስት መጥቶ ስልጣን ተረከበ። እሺ፣ the government attempted to pacify the uprising of offering concessions and promising reforms, but the demonstrations and strikes continued ይለናል። የአፄ ኃይለሥላሴ መንግስትም እነዚህን የተፈጠሩትን ተቃውሞዎች ጸጥ ለማስባል ለታክሲ driver ኦችም የነዳጅ ዋጋ እንደሚቀንስ ቃል ገባ። በታክስ ላይ ተነስተው ተቃውሞ ላቀረቡበትም ታክስ እንደሚቀንስላቸው ወይም ደግሞ ታክሱ እንደሚነሳላቸው ቃል ገቡ። ግን መንግስት ማንኛውንም ለውጦች ቢያደርግም፣ የተለያዩ ማሻሻያዎችን ቢያደርግም፣ ነገር ግን እነዚህ ተቃውሞዎችና ችግሮች ሊቆሙ አልቻሉም ወይም ደግሞ ቀጥለዋል። እሺ፣ Prime Minister አክሊሉ ሀብተወልድ ይለናል። Prime Minister አክሊሉ ሀብተወልድ resigned and እንዳልካቸው መኮንን replaced him in February ይለናል። So ጠቅላይ ሚኒስትር መኮንን እንዳልካቸው በወቅቱ የአፄ ኃይለሥላሴ መንግስትን ስርዓት ይመሩ የነበሩት እሳቸው ነበሩ አይደለ? So መኮንን እንዳልካቸው ተነስተው እነማን ማን ተሾሙ? ጠቅላይ ሚኒስትር አክሊሉ ሀብተወልድ በእሳቸው ቦታ ተሾሙ ማለት ነው። ይሄ እንግዲህ በተደጋጋሚ ብዙ ጊዜ ፈተናዎች ላይ መጥቷል። I think የ2014 ፈተና ላይ መጥቷል አይደለ? የደርግ መንግስት ስልጣን ሲይዝ በወቅቱ የነበሩት የኢትዮጵያ ጠቅላይ ሚኒስትር ማን ነበሩ ይለናል። ሁለቱም ምርጫ ላይ ነበሩ። So የደርግ መንግስት ስልጣን በያዘባት ሰዓት ላይ የኢትዮጵያ መሪ ወይም ደግሞ የኢትዮጵያ ጠቅላይ ሚኒስትር ማን ነበሩ? አክሊሉ ሀብተወልድ ነበሩ። ለምን? መኮንን እንዳልካቸው ነበሩ፣ ግን መኮንን እንዳልካቸው ምን ተብለዋል? ተቀይረዋል፣ resign ተደርገዋል። እሺ፣ እንዳልካቸው formed a new cabinet፣ sorry ይቅርታ፣ አክሊሉ ሀብተወልድ ከስልጣን ተነስተው መኮንን እንዳልካቸው ናቸው በእሳቸው ቦታ ስልጣኑን ያዙ። So መኮንን እንዳልካቸው ማን replace አድርገዋል ማለት ነው? አክሊሉ ሀብተወልድ። So መኮንን እንዳልካቸው ደግሞ አዲስ ስልጣን እንደመያዛቸው ምን አደረጉ? የተለያዩ ስራዎችን መስራት ጀመሩ። ከነዛም ውስጥ ምንድነው? ኮሚቴ አዋቀሩ። Promising reform but failed to deliver substantial changes ይለናል። ይሄ በሀገሪቷ ውስጥ የተነሱትን ችግሮች ሊቀርፍ የሚችል ኮሚቴ አዋቀሩ። ይሄም ኮሚቴ የተለያዩ promise ኦችን ወይም ደግሞ ለህዝቡ ቃሎችን ገብቶ ስራዎችን መስራት ቀጠለ። ነገር ግን ይሄ ኮሚቴ የሚሰራቸው ስራዎች የህዝቡን demand satisfy ያደርጋሉ ተብሎ ሲጠበቅ ግን ህዝቡ ደስተኛ ሳይሆንባቸው ቀረ። በተጨማሪ ደግሞ እሱ ብቻ ሳይሆን ይባስ እንደውም ህዝቡን የሚያስከፋና ህዝቡ ሌላ ለውጥ እንዲፈልግ የሚያደርጉ ሆነው መጡ። እሺ፣ ሌላ ጉዳይ the unrest continued with the Confederations of Ethiopia Labor Union staging a successful general strike in March 1974 ይላል። ይሄ እንግዲህ አለመረጋጋቱ ቀጠለ ወይም ደግሞ የአመፁ ቀጠለ። በቃ ሀገሪቷ ሰላም አጣች። በስተመጨረሻ 1974 March ወር ላይ የኢትዮጵያ የላብ አደሮች ህብረት ወይም ደግሞ ኢትዮጵያ ሰራተኞች ህብረት አንድ ላይ አንድ ኮንፌዴሬሽን በማድረግ ይህንን ጥቃት ማድረስ ቻሉ። ወይም 1974 ላይ በነበረው የመንግስት ስርዓት ላይ የራሳቸው የሆነ influence ማሳደር ቻሉ። በዚህም ደግሞ successful መሆን ችለዋል። ወይም ደግሞ ከነበሩት ሌሎች strike ኦች በተሻለ ጥሩ strike በማድረግ የተሻለ የመንግስቱን ቦታ ማንገጫገጭ ወይም ደግሞ ዙፋኑን ማንገጫገጭ ችለዋል። Students persisted in their agitation against the government and various groups such as Muslims and Christians joined the protests for equality and religious rights ይለናል። እነዚህ ከ higher education center ያላቸው ከአዲስ አበባ ዩኒቨርሲቲ ከሌሎች አካባቢዎች ባሉ ዩኒቨርሲቲዎች ተነስተው የአፄ ኃይለ ሥላሴ መንግስት against ሲያደርጉ የነበሩ፣ challenge ሲያደርጉ የነበሩ ተማሪዎችን ማን ማን ተቀላቀሏቸው? ኢትዮጵያ ውስጥ ያሉ የሙስሊም የእስልምና እምነት ተከታዮች እንዲሁም የክርስትና እምነት ተከታዮች አንድ ላይ ከ student ኦች ጋር በመሆን uprise ማድረግ ጀመሩ። ምንን ለማረጋገጥ? የሃይማኖት እኩልነትን እና መብትን ለማረጋገጥ ማለት ነው። ኮሎኔል አለም ዘውድ ተሰማ acting with approval of እንዳልካቸው arrested high ranking officials from the previous regime who were suspected of hindering the new cabinet progress ይለናል። አሁን ኮሎኔል አለም ዘውድ ተሰማ የምትባለዋ የዚህ መኮንን እንዳልካቸው በዛው community ውስጥ አብሮ የሚሰሩ ናቸው። So ማንን ማሰር ጀመሩ? ቀድመው የነበሩ ወይም ደግሞ በዚህ በቀድሞ የመንግስት ስርዓት ወይም ደግሞ በአፄ ኃይለ ሥላሴ መንግስት ስርዓት ውስጥ የነበሩ ትልልቅ ቦታ ላይ የነበሩ high ranking official ኦች ወይም ደግሞ high ranking ማለት ከፍተኛ ደረጃ ያላቸውና ባለማዕረግ የሆኑ official ኦችን ምን ማድረግ ጀመሩ? ማሰር ጀመሩ። ምን ለማድረግ? ይሄንን የካቢኔው ወይም ደግሞ የመኮንን እንዳልካቸው ካቢኔ እየሰራ ያለውን ስራ hinder እያደረጉ ነው ወይም ደግሞ ወደኋላ እያስቀሩ ነው፣ እያንጓተቱ ነው ብሎ የሚያስቧቸውን አካላት ማሰር ጀመሩ። The government formed a high national security commission chaired by General አብይ አበበ ይለናል to restore order, but the commission struggled to contain unrest ይለናል። አሁንም ምን አደረገ? ይሄ government አዲስ አካል ሾመ። እሱ ምንድነው? High National Security Commission የዚህን ወይም ደግሞ የከፍተኛ ጸጥታ ምክር ቤት ኮሚሽኑን የሚያስተዳድር አዲስ አካል ሾመ። እሱም ጀነራል አብይ አበበ ተሾሙ። ነገር ግን አሁንም ይሄ መንግስት ስርዓት የተለያዩ ለውጦችን አካላትን ቢሾምም፣ አዳዲስ ቅጥሮችን ቢቀጥርም፣ አዳዲስ ተቋማትን ቢያቋቁምም ምንም መቅረፍ አልቻለም። አሁንም የሚነሱበትን ግጭቶች ማቆም አልቻለም። The formations of the Derg and depositions of the emperor ይለናል። So አሁን አፄ ኃይለ ሥላሴ የሁላ ተቃውሞዎች ተነሱባቸው፣ የሁላ ግጭቶች ነበሩ፣ ይሄ ሁላ አለመረጋጋቶች ነበሩ አለን። አሁን ደግሞ ምን እናያለን? የደርግ መንግስት እንዴት ወደ ስልጣን መጣ፣ አፄ ኃይለ ሥላሴ እንዴት ወደቁ የሚለውን ቅጽበት ደግሞ እኔ in early June 1974 ይለናል። በ1974 June ወር ማጠቃለያ አካባቢ ላይ፣ sorry፣ መጀመሪያ አካባቢ ላይ some junior officers broke away from the Armed Forces Coordinating Committee and formed a new body called the Coordinating Committee of the Armed Force, Police and Territorial Army, known as the Derg ይለናል። ከዛን ቀደም ከ1974 ቀደም ወይም ደግሞ እንዲሁም ይሄ አሁን ላይ የደርግ ደርግ የሚለውን ህብረት ከማቋቋማቸው በፊት የአፄ ኃይለሥላሴ army ውስጥ ነበሩ፣ bodyguard imperial bodyguard ኦች ውስጥ ነበሩ፣ police force ኡን ተቀላቅለው የነበሩ እና አብረው የሚሰሩ ነበሩ። ከነዚህ ከ Armed Force Coordinating Committee በመውጣት ወይም ራሳቸውን በመገንጠል አዲስ ቡድን አቋቋሙ። እሱ ምንድነው? Coordinating Committee of the Armed Force, Police, Territorial Army የሚል ወይም ደግሞ ከ territorial army ወይም ደግሞ ከድንበር ጠባቂ ወታደር፣ ከፖሊስ እንዲሁም ከታጣቂው ኃይል የተወጣጣ coordinate የሆነ አንድ የተባበረ ኮሚቴ የሚል ቅጽል ስሙን ደግሞ ደርግ ብሎ የሰየሙትን ህብረት ማቋቋም ቻሉ ማለት ነው። The elected Major መንግስቱ ኃይለማርያም as a chairman and Major አጥናፉ አባተ as a vice chairman ይለናል። ከዛም የዚህን የደርግ አዲስ የተቋቋመውን group ወይም ደግሞ ፓርቲ የደርግን ዋና ሊቀመንበር chairman ኡን ማን አሉት? መንግስቱ ኃይለማርያም ከነማዕረግ ስማቸው ሜጀር ኮሎኔል ሜጀር መንግስቱ ኃይለማርያም ተሾሙ። ከዛም ምክትል ጠቅላይ ሚኒስትር፣ ይቅርታ፣ ምክትል ተሿሚ ደግሞ ወይም ደግሞ vice chairperson ኡ ምክትል ሊቀመንበሩ ደግሞ ሜጀር አጥናፉ አባተ ሁነው ተሾሙ ማለት ነው። So አንዳንድ ፈተናዎች ላይም እስከዛሬ ከነበሩት ላይ ምን ብሎ ይጠይቃል? የደርግ መንግስት ዋና chairperson ማን ነበሩ ይለናል። ሜጀር ዋና main ኡ ከሆነ መንግስቱ ኃይለማርያም ነው። Vice ከሆነ ደግሞ አጥናፉ አባተ ናቸው ማለት ነው። The Derg immediately began arresting members of the aristocracy, high ranking military officers and government officials associated with the old order ይለናል። ደርግ ወዲያው ምን ማድረግ ጀመረ? ስልጣን እንደያዘ ወደ ልማት ስራ ላይ የገባው። ቀድሞ የነበሩ የአፄ ኃይለሥላሴ መንግስት ስርዓት ውስጥ የነበሩ አሁንም በስልጣን ላይ ያሉ ወይም ደግሞ ስልጣን ያቆሙ የሚሆኑ ብቻ በአፄ ኃይለሥላሴ መንግስት ስርዓት ውስጥ የነበሩና official የነበሩ high ranking official ወይም ደግሞ ትልቅ ቦታ የነበራቸው አስተዳዳሪ የነበሩ አካላትን እንዳለ እየሰበሰቡ ምን ማድረግ ጀመሩ? ማሰር፣ እየሰበሰቡ ማሰር ጀመሩ። ቀጠለ። During the period between June 28 and September 12, 1974, known as the creeping coup ይለናል። ከ June 28 እስከ September 12 1974 ያለው ጊዜ ምን ይባላል? Creeping coup ወይም ደግሞ መፈንቅለ መንግስት ሲካሄድ የነበረበት ጊዜ ነበር። The Derg slowly dismantled the imperial system። ቀስ በቀስ በእነዚህ ወራቶች ውስጥ በወራት ጊዜያቶች ውስጥ የደርግ መንግስት ሙሉ ለሙሉ የአፄ ኃይለሥላሴ መንግስት ስርዓት እስከ መጨረሻው ፈራርሶ የገለበጠበት ጊዜ ነበረ ማለት ነው። Prime Minister እንዳልካቸው was forced out and power shifted from the emperor to the Derg ይለናል። ከዛም በአፄ ኃይለሥላሴ የተሾሙት የወቅቱ prime minister ማን መኮንን እንዳልካቸው ምን ተደረጉ? ከስልጣናቸው የደርግ መንግስት አወረዳቸው። መኮንን እንዳልካቸው ደግሞ ከስልጣናቸው ሲወርዱ ምን ሆነ ማለት ነው? የስልጣን ስርዓቱ ከማን ከአፄ ኃይለሥላሴ ወደ ደርግ ተለወጠ ማለት ነው። ወደ ደርግ ተለወጠ። እሺ፣ the Derg disbanded the emperor's governing of councils, nationalized his properties and businesses and accused the emperor of covering up at a Wollo famine ይለናል።
እንግዲህ ከዚህ ቀደም በነበረው ቪዲዮ ላይ ማስታወሻችሁ ነግሬያችሁ ነበረ። አሁንም እና ላስታውሳችሁ፣ አፄ ኃይለሥላሴ በጣም ከተወቀሱባቸው ጉዳዮች አንዱ ምንድን ነው ስንል ወሎ ላይ የነበረውን ድርቅና ረሃብ መደበቃቸው ነበር ከዓለም ሕዝብ። So ይህንን ጉዳይ የደርግ መንግስት አጋለጠ። ቀድሞ በአፄ ኃይለሥላሴ መንግስት ስርዓት ውስጥ የነበሩ አካላትንም ምን አደረጋቸው? ግማሹ እንዲታሰር አደረገ፣ ግማሹን ከስልጣናቸው እንዲባረር አደረገ፣ ግማሹን ስራ ፈት አደረገ። የሚታሰረውን አሳሰረ፣ የሚገደለው ተገደለ። ምን አለ? ከዛም ምን አደረገ? የራሱን የመንግስት ስርዓት ወይም ደግሞ ፖሊሲውን እንደ አዲስ ለህዝቡ ማሳወቅ ጀመረ። ከዛም ቀጠለ፣ nationalized his properties and businesses ይላል። በሀገሪቷ ላይ የሚሰሩትን እንዳለ በመንግስት የሚሰሩ ስራዎችን ምን አደረገ? በራሱ ስም nationalized ወይም ደግሞ በደርግ መንግስት ስር nationalized አደረገ ማለት ነው። ሌላው በወሎ ላይ እንዲታወቅና የአፄ ኃይለሥላሴ መንግስት ምን ያህል ግፍ እንደሰራ ማሳየት ችሏል ማለት ነው። ከዚህም በኋላ በየመንገዱ ላይ ህዝቡ እንዳለ ሰላማዊ ሰልፍ መውጣት ጀመረ። አፄ ኃይለሥላሴ እንዲታሰሩ ይፈልግ ነበረ። This led to the street demonstration calling for the emperor's arrest። Street demonstration ወይም ደግሞ ህዝቡ በየመንገዱ ሰላማዊ ሰልፍ ወጣ። አቤት አለ፣ ዋይ ዋይ አለ። በቃ አዲስ የመንግስት ስርዓት መጣልን፣ እፎይ ተመስገን። አፄ ኃይለሥላሴ መታሰር አለባቸው፣ ለሰሩት ግፍ መወቀስ አለባቸው ያለ ህዝቡ መውጣት ጀመረ። ከዚህም በኋላ on September 12 1974 the Derg formally deposed Emperor ኃይለ ሥላሴ ይለናል። እስካሁን ድረስ የደርግ መንግስት process ላይ ነበር። የአፄ ኃይለሥላሴ መንግስት ለመገልበጥ ሂደት ላይ ነበር። አሁን ግን September 12 1974 ላይ ግን አፄ ኃይለሥላሴ ምን ሆኑ? Deposed ሆኑ and issued a proclamation that suspended the revised constitution of the 1955, dissolved parliament and established a provincial military administration council, PMAC, Provincial Military Administrative Council, PMAC፣ የደርግ መንግስት በአዲሱ ፓርቲ ማለት ነው። So የአፄ ኃይለሥላሴ መውረዳቸውን አሳወቀ September 12 ላይ። 1955 ላይ revised የተደረገው constitution፣ የአፄ ኃይለሥላሴ constitution በህዝቡ ፊት banned ተደረገ። ከዚያ ላይ አያገለግልም፣ ተቀደደ። ከዛስ እንዳለ በአፄ ኃይለሥላሴ ስር የነበረው የተቋቋመው ፓርላማም ፈረሰ፣ dissolve ሆነ። እንዲሁም ደርግ አዲስ ፓርቲ አቋቋመ። እሱም Provincial Military Administrative Council። The Derg also made General Aman Andom the head of the state, but he soon faced disagreement with the Derg on issues such as the size of the government, the governing body, the Eritrean insurgency and the fate of the political prisoners ይለናል። ከዛም እንግዲህ የደርግ መንግስትም የሀገሪቷ ወይም ደግሞ የ state ኡ እንዳለ አጠቃላይ head አድርገው ጀነራል አማን አንዶምን ሾሙ። ነገር ግን ጀነራል አማን አንዶም ቀስ በቀስ ከደርግ አባላት ጋር ግጭት ውስጥ ገቡ። በምን በምን ጉዳይ ስንል አንደኛ ይሄ ያለው የመንግስት ስርዓት ምን አይነት መዋቅር ሊኖረው ይገባል፣ body ዎቹ ምን ምን ሊሆኑ ይገባሉ በሚለው ጉዳይ ላይ ሊስማሙ አልቻሉም። በኤርትራ insurgency ወይም ደግሞ በኤርትራ ጉዳይ ላይ ሌላው ግጭታቸው ነበረ። እንዲሁም ደግሞ የደርግ መንግስት በእንትኖች ላይ በነበረው ጥላቻ ወይም ደግሞ በዚህ በእስረኞች ላይ በነበረው ፖሊሲ ዘንድ ቅሬታ ነበራቸው እና በዚህ በዚህ ምክንያት ከደርግ መንግስት ጋር ሊስማሙ አልቻሉም። The Derg lost the genuine support of the people when it became clear that the military was not willing to hand over power to a civilian government ይለናል። የደርግ መንግስት በህዝቡ ዘንድ እየተጠላ የመጣው መች ነው? በጣም በህዝቡ ይወደድ ነበር፣ ጥሩ ጥሩ ስራዎችን ይሰሩ ነበረ። ነገር ግን የደርግ መንግስት የተጠላውና በህዝቡ ዘንድ ተቀባይነት እያጣ የመጣው መች ነው? ይህን civilian የነበረውን government ን ወዴት ወደ militaristic ሲወስደው ወይም ደግሞ military የሆነ የመንግስት ስርዓት ብቻ ሲኖርና ከፍተኛ የሆነ የምረስሙ የሽብርተኝነት ስርዓት በተጀመረበት ጊዜ፣ ማለትም ይሄ ቀይ ሽብርና የነጭ ሽብር time ሲጀመር፣ የብዙዎችን ደም ማፍሰስ ሲጀምር የደርግ መንግስት እየተጠላ የመጣው ማለት ነው። Civilian groups, particularly students and labor groups, demanding the formations of የ people's government ይላል። አሁን ይሄ የደርግ መንግስት የተቋቋመው በማን ነው? በወታደሮች። So እነዚህ ወታደሮች ደግሞ ምን አይነት መንግስት ነው ሊያቋቁሙ የሚችሉት? ወታደራዊ የሆነ መንግስት፣ በመሳሪያ የሚመራ መንግስት፣ like አሁን እንደ ሰሜን ኮሪያ። So ግን ህዝቡ የሚፈልግ የነበረው፣ በወቅቱ uprise ያደረጉት student ኦች፣ በአፄ ሥላሴ የተነሱት student ኦች ይፈልጉ የነበረው ምንድን ነበር? እነዚህ በጣም የተማሩ ናቸው ብለን አይተናል አይደለ? የተማሩ ስለሆኑ ያውቁታል እያንዳንዱ political ኡ ምን መሆን እንዳለበት። So እነሱ አዲስ የመንግስት ስርዓት ሲመጣ ምን እንዲሆን ነው የፈለጉት? ዲሞክራቲክ የሆነና civilian የሆነ government፣ civilian የሆነ ህዝቡን ያሳተፈ መንግስት ነበር የፈለጉት። ነገር ግን ይሄ እነሱ የደገፉትና ወደ ስልጣን እንዲመጣ የረዱት መንግስት ምን ሆኖ መጣ? Militaristic ሆኖ መጣ ማለት ነው። So ከነዚህ ከሰራተኞች ጋር እንዲሁም ከ student ኦች ጋር አላስፈላጊ ሰጣ ገባ ውስጥ መግባት ጀመረ። The Derg responded with violent suppressions, arresting leaders of opposing organizations and crushing dissenters supporting civilian demands ይለናል። የደርግ መንግስትም እንግዲህ እነዚህን አካላት በንግግር ከማሳመንና ያው ወታደር ስትሆን ግድ ነው፣ በቃ ሁሉ ነገር ቀጥታ ወደ መሳሪያና ወደ ጉልበት ነው የምትወስደው። ስለዚህ የደርግ መንግስትም እነዚህን አካላት ልክ ፖለቲካ ጨዋታው የፖለቲካ እንደመሆኑ እንደ politically በዲፕሎማሲያዊ መንገድ ተከራክሮ ምን ብሎ አሳምኖ አስረግጦ አሳምኖ አንገት ከማስደፋት ይልቅ ምንድን ነበር ያደረገው? ቀጥታ ጉዳዩን ወደ ምን መውሰድ፣ ወደ violent suppression ወይም ደግሞ ወደ ኃይል እርምጃ፣ ወደ መሳሪያ ነው የወሰደው። ከዛም የሚቃወሙትን ማሰር፣ መግደል፣ ተቃዋሚዎችን የሚደግፉትን በቃ ከተቃዋሚ ጋር ሆነ ከታየ ሂደህ ትገደላለህ ወይ ትታሰራለህ። Like that በቃ እንደዚህ አይነት ስርዓት መከተል ጀመረ። እሺ፣ ሌላው in November 1974 ይላል። November 1974 ላይ General Aman was killed while resisting arrest and on Bloody Saturday 52 senior officials of the old regime and several leaders of opposing military units were executed ይለናል። ደም የተቀባው ቅዳሜ ወይም ደግሞ ደም የፈሰሰበት ቅዳሜ ተብሎ በሚጠራው ቀን ላይ November 1974 ቅዳሜ ቀን ላይ ጀነራል አማን አንዶምን ጨምሮ ወደ 52 የሚደርሱ የቀድሞ መንግስት ስርዓት ላይ የነበሩ official ኦች እንዲሁም ደግሞ አሁን በዚህ በደርግ መንግስት ውስጥ ያሉ የደርግ መንግስት ስርዓትን የሚቃረኑ resist የሚያደርጉ አካላት ምን ሆነዋል? ተገለዋል ማለት ነው። በዚህ ምክንያት Bloody Saturday በመባል ይጠራል። ብዙ ደም የፈሰሰበት ነው። These actions known as the 60 discredited the Derg both domestically and internationally። እነዚህ ድርጊቶች ምን አደረጉ? ደርግ መንግስት በሀገር ውስጥም በዓለም አቀፍ ደረጃ መጀመሪያ የነበረው ስም ጠፍቶ ተቀባይነት እንዲያጣ አድርጎታል ማለት ነው። ብርጋዴር ጀነራል ተፈሪ በንቲ became chairpersons of PMAC and head of state, but real power remained with Major መንግስቱ ይለናል። ከዛም ይኸው የዚሁ የደርግ መንግስት የ PMAC፣ Provincial Military Administrative Commission የተሰኘው የደርግ ፓርቲ ብርጋዴር ጀነራል ተፈሪ በንቲ ዋና head ሆኖ ተሾሙ። ማንን በመተካት? አማን አንዶምን በመተካት ማለት ነው። ጀነራል አማን አንዶምን በመተካት ብርጋዴር ጀነራል ተፈሪ በንቲ ተሾሙ። ነገር ግን አሁንም ሙሉ ለሙሉ power ኡ ያለው ማን ጋ ነው? Major መንግስቱ ኃይለማርያም ጋር ወይም ደግሞ ዋናውን መሪ የሚያሽከረክረው ማን ነው? መንግስቱ ኃይለማርያም ነው። እነ ተፈሪ በንቲ መሪ ቢባሉም ዝም ብለው ጋቢና ገብቶ መቀመጥ ብቻ ነው role ኣቸው ማለት ነው። መንግስቱ emerged as the decisive force in the Derg and took steps to consolidate and expand his power bases ይላል። ምን አደረገ መንግስቱ? እንግዲህ normal አሁን እንደዚህ አለ አይደል፣ ካሉት ranking ከተባሉ ወይም ማዕረግ ካላቸው ወታደር አካላት መካከል ወይም ደግሞ በዚህ የደርግ ስርዓቱን ካቋቋሙ high ranking ከሚባሉ ወታደሮች መካከል አንዱ ቢሆንም ግን ከሱ በላይ የሚበላልጡ በጣም ብዙ አሉ። እንደነ ብርጋዴ ጀነራል ተፈሪ በንቲ እንዲሁም ሌሎችን ስናነሳ ከሱ የሚበልጡ አሉ በ rank። እነዚህ አካላት ምን ሲያደርጉ፣ ሲያስተዳድሩም፣ head ሲሆኑ፣ ምን ሲሉም power ኡ ግን አሁንም real power ኡ ያለው ወይም ደግሞ የደርግ መንግስትን የጀርባ አጥንት ሆኖ የነበረው ማን ነበር ስንል መንግስቱ ኃይለማርያም። በቃ ለደርግ መንግስት መውደቅም መነሳትም ቁልፉን ሚና ቁልፉን ይዞ የነበረው ማን ነበረ? መንግስቱ ኃይለማርያም ነበረ። Power ኡ በሌላ አካል ላይ ቢሆንም ማለት ነው። በዚህ ምክንያት መንግስቱ ኃይለማርያም ምን ያደርግ ነበረ? የራሱን power ያጠናክር ነበረ። መጀመሪያ ወደ ሙሉ ለሙሉ ስልጣኑን እሱ ከመቆጣጠሩ በፊት ማለት ነው። እነ ብርጋዴ ጀነራል ተፈሪ በንቲ እና አማን አንዶምን በሚያስተዳድሩበት ሰዓት ምን ያደርግ ነበር? እሱ power ኡን ያጠናክር ነበር። በቃ አብሮ ስብሰባ እየገባ እዛ ይናገራል። ምን ይላል? በንግግሩ ብዙዎች ይወዱታል፣ ያደንቁታል። መሪም እንዲሆን የተመረጠውን በዛ ነው። ግን ከዛ በፊት እሱ ራሱን በደንብ አድርጎ ያደራጅ ነበረ። እሺ፣ socio economic and political reforms of the military regime ይለናል። በደርግ የመንግስት ስርዓት ውስጥ እንግዲህ የነበሩ ማህበራዊ ኢኮኖሚ ለውጦች ምን ይመስላሉ? ለምን እንደነገርኳችሁ የደርግ መንግስት ሙሉ ለሙሉ የሚጠላና dictatorial የነበረ መንግስት ብቻ አልነበረም። በብዙዎች ዘንድ ተቀባይነት የነበረው ነበረ በወቅቱ። ከዛ በኋላ ግን militaristic more እየሆነና civilian government ኦችን መጨፍጨፍ ሲጀምር ነው ምን ያለው እየተጠላ የመጣው ማለት ነው። Development through cooperation campaign ይለናል፣ or ዘመቻ ይለናል። ዘመቻ የተሰኘ ፕሮግራም መንግስት ስራ የደርግ መንግስት አምጥቶ ነበር። So በዚህ ዘመቻ ውስጥ የነበሩ ስራዎች ምን ምንድን ነበሩ የሚሉትን ስናይ after consolidating state authority through violent means, the Derg initiated series of socio economic and political measures aimed at transforming Ethiopia ይለናል። የደርግ መንግስት እንግዲህ በተለያዩ violent means ኦች አማካኝነት ወይም ደግሞ የተለያዩ አመጾች እንዲሁም ደግሞ ጥቃቶች በመታገዝ ስልጣኑን ከተቆጣጠረ በኋላ የተለያዩ ማህበራዊና ኢኮኖሚ ለውጦችን ማድረግ ችሏል። እንዲሁም ፖለቲካዊ ለውጦችን ማድረግ ችሏል። In October 1974 Derg announced the development through cooperation campaign, also known as ዘመቻ ይለናል። 1974 ላይ October ወር ላይ ምን አለ? አዋጅ ወጣ። እሱ ምንድነው? የደርግ መንግስት ያወጣው አዋጅ ለእድገት መተባበር አለብን፣ በመተባበር ለእድገት known as the Derg announced the development through ይለናል። Development ብልጽግና ነው፣ እድገት አይደለ? So ይህንን የሀገር እድገት ወይም የሀገር ብልጽግና ለማምጣት ምን ማለት አለብን? Cooperate campaign ያስፈልገናል አለ። የህብረት ዘመቻ ያስፈልገናል።
ወደ አማርኛ ስንፈታው ዘመቻ እንደማለት ነው። So በህብረት አንድ ላይ መዝመት አለብን በማለት ይህንን እንቅስቃሴ ጀመረ። The campaign launched in October 1974 aimed to resist assist the enforcement of upcoming land reform by mobilizing students and teachers to rural areas ይለናል። ይሄም campaign ወይም ይሄም ዘመቻ 1974 ላይ መሬት ወርዶ ተሰርቶበታል ወይም ደግሞ ትግበራ ላይ ውሏል። የደርግ መንግስት 1974 ላይ ይህን ዘመቻን መተግበር ጀምሯል። Aimed to assist the enforcement of upcoming land reforms by mobilizing students and teachers to rural areas። So ይሄንን ዘመቻ ሲጀምር በምንድን የጀመረው ስንል መሀል ከተማ ውስጥ ያሉ ተማሪዎችና መምህራን ምን በማድረግ ወደ ክልል በመበተን፣ ወደ ተለያዩ የሀገሪቷ ክፍሎች ወደ ገበሬው አካል ምን በማለት በመውሰድ፣ ምን ለማድረግ፣ ገበሬው አካል የተማረ አይደለም። So ይህን ያልተማረውን ገበሬ ምን በማድረግ land to tiller ብሎ መሬት እየሰጠው ነው አይደለ? ለገበሬው መሬት መስጠት ብቻ ሳይሆን ይህንን ገበሬ ይበልጥ ተጠቃሚ ለማድረግ፣ በተማሩ አካላት እንዲደገፍ ለማድረግ መምህራንና ተማሪዎችን ምን አደረገ? ወደ ገበሬው እንዲገቡ አደረገ ማለት ነው። They were tasked with explaining the socialist revolution, including land reform, to peasants and improving their literacy rate ይለናል። በቃ ሙሉ ወደዛ የተበታተኑት መምህራንም ሆኑ ተማሪዎች ደግሞ የተሰጣቸው ኃላፊነት አንድና አንድ ነው። እሱ ምንድን ነው? ገበሬው እንዲያስተምሩ፣ literacy rate ኡ እንዲቀንስ ወይም ደግሞ የመሀይም ቁጥሩ እንዲቀንስ ገበሬው እንዲያስተምሩ፣ ገበሬውን ስለ land reform ወይም ደግሞ ስለ መሬት ለውጥ እንዲያስተምሩ፣ ስለ socialist revolution ወይም ደግሞ የሶሻሊስት ስርዓት ምን ማለት እንደሆነ ለገበሬው እንዲያስተምሩ፣ ያለው የመንግስት ስርዓት ከየት የመጣ እንደሆነና ምን ማለት እንደሆነ፣ ሶሻሊስት ማለት ምን ማለት እንደሆነ እንዲረዱ እና እንዲያስተምሩ ለማድረግ ነበረ ማለት ነው። Although the ዘመቻ had significant contribution to the land registration, distribution and the formation of peasant associations, it was infiltrated by members of the Ethiopian People's Revolutionary Party who used it to incite opposition against the Derg ይለናል። እንግዲህ ይሄ ዘመቻ የተሰኘው እንቅስቃሴም በጣም ብዙ ለውጦች የተገኙበት፣ የደርግ መንግስትም ይበልጥ ያደረገውና በጣም ብዙ እድገቶች እንዲታዩ ያደረገ እንቅስቃሴ ነው። As a result, the military government terminated ዘመቻ in June 1976 ይለናል። ከዚህም በኋላ እንግዲህ 1976 ላይ ይሄ government ይህን ዘመቻ የተሰኘውን እንቅስቃሴ እንግዲህ አቋርጦ የመጀመሪያውን ወይም ደግሞ የ literacy ውን ዘመቻ ለማቋረጥ ተገዷል። ለምን ስንል አሁን በጣም በተለይ እንደዚህ ገጠራማ አካባቢ ላይ እነዚህን ትምህርት ማስተማሩ ይበልጥ መጀመሪያም እየተነሳሳ የነበረውን ተቃዋሚዎቹ ምን እያደረገ መጣ? ይበልጥ knowledge ኣቸውን እያሰፋና እነዚህን አካላት እያጠናከረ መጣ። በዚህ ምክንያት rural area ከ rural area ዎች ላይ እንዲሁም ከተለያዩ አካባቢዎች ላይ አንድ ላይ በመሰባሰብ የደርግ መንግስትን ለማጥቃት የተለያዩ አካላት መጡ። ከነዚህም ውስጥ EPRP ን ማንሳት እንችላለን። ወይም ደግሞ እነዚህ የኢህአዴግ መንግስታት ከተለያዩ የሀገራችን የሰሜኑ ክፍል ላይ በመነሳት ከነዚህ ከሚሰጡት ትምህርቶች፣ ስልጠናዎች ልምድ በመውሰድ እንዲሁም ደግሞ ስለ መንግስቱ ስላለው ስርዓትን በማወቅ ይህን የመንግስት ስርዓት ለመገልበጥ የተነሳሱበት ሁኔታ ነበረ። The Derg also launched other campaign to address socio economic and political issues through mass mobilization ይለናል። ከዛም የደርግ መንግስት እንግዲህ የመጀመሪያውን ዘመቻ terminate ካደረገ በኋላ ሌላ አዲስ ዘመቻ ደግሞ አስተዋወቀ ወይም ደግሞ ሌላ አዲስ ዘመቻ አወጀ። ይህም ዘመቻ ምንድን ነበረ? ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ ፖለቲካዊ ለውጦችን ለማምጣት የሚሰራና መላው የሀገሪቷን ህዝብ ያጠቃለለ mass mobilization። Mass mobilization ማለት ሁሉንም ያሳተፈ ማለት ነው። ሁሉንም ያሳተፈ ዘመቻ ነበረ ማለት ነው። This includes የአረንጓዴ ዘመቻ or Green Campaign in 1978 for rapid economic development፣ የመሰረተ ትምህርት ዘመቻ or literacy campaign in 1979 to eradicate literacy and የቀይ ኮከብ ዘመቻ Red Star Campaign in 1982 to resolve the Eritrean problem military ይላል። So የደርግ መንግስት ከመጀመሪያው ዘመቻ ካቆመ በኋላ የተለያዩ ዘመቻዎችን አስተዋውቆ ነበር። የአረንጓዴው ዘመቻ የምንለው በእንግሊዝኛ the Green Campaign 1978 ላይ፣ ይህም ያው የኢኮኖሚ እድገትን ለማምጣት የወጣ ዘመቻ ነበር። በዚህ ዘመቻ የደርግ መንግስት የተሻለ ኢኮኖሚ እድገትን ለማምጣት ይሰራበት የነበረው የዘመቻ ስርዓት ነበረ። ሁለተኛው ዘመቻ አይነት ደግሞ የመሰረተ ትምህርት ዘመቻ የምንለው ወይም ደግሞ literacy campaign የምንለው ነው። ይሄ ደግሞ ያልተማረውን ህዝብ ቁጥር ለመቀነስ እና ብዙ የተማረ የሰው ኃይል ለመፍጠር ተብሎ የታሰበ ዘመቻ ነው። ከዛ ደግሞ የቀይ ኮከብ ዘመቻ የምንለው አለ። ይህም ደግሞ Red Star Campaign የምንለው ወይም ደግሞ ከኤርትራ ጋር የነበረውን ጦርነት ለመጨረስ እንዲሁም ከኤርትራ ጋር የነበረውን ችግር ለመቋጨት መንግስቱ ኃይለማርያም ወይም ደግሞ የደርግ መንግስት ያወጣው የዘመቻ አይነት ነበረ። Among these campaigns, only the literacy campaign achieved some success for the Derg ይለናል። ከነበሩት ከእነዚህ ዘመቻዎች ውስጥ፣ ከአረንጓዴ ዘመቻ፣ ከመሰረተ ትምህርት ዘመቻ እንዲሁም ከቀይ ኮከብ ዘመቻዎች ውስጥ ብቸኛው አላማውን ግቡን መምታት የቻለው የትኛው ብቻ ነበረ? የመሰረተ መሰረተ ትምህርት ዘመቻ የምንለው ነበረ። Proclamations of Ethiopian socialism ይለናል። ቀጣዩ ርዕሳችን ደግሞ የኢትዮጵያ የሶሻሊዝም ስርዓት እንዴት ተቀበለች ወይም ደግሞ ኢትዮጵያ የሶሻሊዝም ስርዓት ላይ በነበረችበት ወቅት ምን ይመስል ነበረ የሚለው ነው። After overthrowing the emperor, the Derg in Ethiopia shifted its political philosophy from Ethiopian first to Ethiopian socialism ይለናል። አፄ ሥላሴ መንግስት ከወደቀ በኋላ የመጣው የደርግ መንግስት ቀድሞ Ethiopia first ወይም ደግሞ ኢትዮጵያ ትቅደም የሚል መፈክር ነበረው። ከዛም ወዴት ቀየረ? ወደ ኢትዮጵያ ሶሻሊዝም ወደሚለው ቀየረው፣ ወይም ደግሞ ኢትዮጵያ ሶሻሊዝም መንግስት ነች ወደሚለው ቀየረው ማለት ነው። They revoked royal titles and abandoned the proposed constitutional monarchy in March 1979 ይለናል። ቀድሞ የነበረው የመንግስት ስርዓት ይከተሏቸው የነበሯቸው እያንዳንዱ ስርዓቶች በማስቀረት እንዲሁም ደግሞ ይሄ monarchical constitution የነበረው የ1931 እንዲሁም 55ቱን constitution ወይም ህገ መንግስት በመሻር አዲስ ይህን የሶሻሊዝም መንግስት ስርዓት የሚከተል ህገ መንግስት አርቅቋል ማለት ነው። The Derg implemented a series of proclamations in the 1975 that brought industries, agricultural firms and financial institutions under government control, dismantling the feudo capitalist economic and social structure and establishing a socialist socio economic order ይላል። ከዛም የደርግ መንግስት 1975 ላይ የራሱን proclamation ኖች ወይም ደግሞ የራሱን አዋጆች አወጣ። በግብርና መሬቶች ዙሪያ፣ በኢንዱስትሪ ዙሪያ ላይ፣ በ financial institution ኖች ዙሪያ እንዲሁም ደግሞ በመንግስት ቁጥጥር ዙሪያ ላይ የተለያዩ አዋጆችን አወጣ። ከዛም feudo capitalist economics and social culture and establishing socio economic sectors ይለናል። አሁን የካፒታል ስርዓቱንም ወይም ደግሞ የፌዴራል ካፒታሊስት ስርዓቱንም ቀየረ። ምን አደረገው? Socialist economic activity አደረገው። እንዲሁም ደግሞ የነበረውን socio economic order ኡን ምን አደረገው? ሙሉ ለሙሉ social አደረገው ማለት ነው። ወይም ደግሞ socially owned አደረጋቸው ማለት ነው። ሌላው the Derg introduced a radical land reform proclamation, which is nationalizations of rurals in March 1975, which abolished private land ownership, set limits on land holding and formed peasant social associations to implement the reforms ይለናል። የደርግ መንግስት ቀስ በቀስ ደግሞ ምን አደረገ? ይሄ በመንግስትና በተለያዩ landlord ኦች own ተደርጎ የነበረውን መሬት ምን አደረገው? Nationalized አደረገው። Nationalized ማለት የሀገር ሀብት ወይም ደግሞ ብሔራዊ ያደረገው ማለት ነው። ይህ ማለት የትኛውን መሬት በማን ቁጥጥር ውስጥ አይደለም፣ በግለሰብ ቁጥጥር ውስጥ አይደለም ማለት ነው። ሁሉም መሬት የማን ነው? የመንግስት ነው። ይሄ የሆነ ማለት ደግሞ ሁሉም ህዝብ መሬት የማግኘት መብት አለው ማለት ነው። ሁሉም ህዝብ የራሱ የሆነ መሬት ይኖረዋል ማለት ነው። ወይም ደግሞ የመሬት ባለቤት የምንለው አካል አልነበረም። Urban lands ይለናል። የከተማው መሬት ደግሞ and extra houses were also nationalized ይለናል። ከተማ ውስጥ ያለው ህዝብም ይሄ ነገር አልቀረለትም። ይሄ ጉዳይ ወይም ደግሞ መሬት ለህዝቡ መበታተን ገጠር ውስጥ ብቻ አልነበረም የነበረው። የከተማውን መሬት ነው ለህዝቡ እንዲሰራጭ የተደረገው። የከተማውን መሬት ወይም ደግሞ ትርፍ መሬት ያላቸው አካላት ወይም ሰፊ መሬት ያለው አካል ለራሱ ቤቱን ከሰራበት መሬት ውጭ ያለው መሬት ምን ተደረገ? ለህዝቡ እንዲሰጥ ተደረገ። ይህ ብቻ አልነበረም። ትርፍ ቤት ያለው ለምሳሌ አንድ ሁለት ቤት ያለው አካል የራሱ ቤት እንዳለ ሆኖ ሌላው ቤት ግን ምን ይደረግ ነበር? ይሰጥበት ነበረ፣ ወይም ደግሞ ለተጠቃሚዎች አካላት ይሰጥ ነበረ፣ ለሌሎች ቤት ለሌላቸው አካላት ይሰጥ ነበረ ማለት ነው። እንዲሁም ደግሞ leading to the formation of ቀበሌ as the basic units of urban government ይለናል። የከተማውን አመራር አካላት ምን ተደረጉ? ቀበሌ ተብለው ተዋቀሩ፣ ወይም ደግሞ ከተማ ውስጥ ያሉ ግዛቶች እንዳለ ቀበሌ በሚል መዋቅር ተዋቀሩ። ይህም ቀበሌ ስርዓት ደግሞ ምንድን ነበረ? በእያንዳንዱ አካባቢ ላይ በእያንዳንዱ መንደር የተዋቀሩ የመንግስት ክፍላት ማለት ነው። Several Marxist Leninist political organizations emerged during the revolution ይለናል። በዚህ አብዮታዊ እንቅስቃሴ ውስጥ እንግዲህ የተለያዩ የማርክስት ወይ የካርል ማርክስ የሶሻሊዝም idea እንዲሁም ደግሞ የሌኒንን idea የሚያራምዱ እንቅስቃሴዎች ነበሩ። Forming the Union of Marxist Leninist Organizations or እማለድህ፣ በአማርኛ እማለድህ የምንለው 1977 ላይ ይሄ የማርክስ እና የሌኒንን idea የያዘው organization ም ኢትዮጵያ ውስጥ ተቋቁሟል ማለት ነው። However, the Derg was hesitant to allow free political competition and used extreme measures against opposition groups ይለናል። ግን የደርግ መንግስት ቀድሞ እንደነበረው እንደ ኃይለ ሥላሴ መንግስት በጣም restricted የሆነና ማዕከላዊ central የነበረ ነበር። እንዲሁም ደግሞ dictatorial ነበረ። Dictatorial መሆኑን ከማሳያቸው አንዱ መንገዶች ውስጥ ምንድን ነበረ? ይሄ pluralism የሚለውን idea አይደግፍም ወይም ደግሞ political power ኡን freely compete እንዲያደርጉ አይፈቅድም ነበረ። ሙሉ ለሙሉ power ኡን በግሉ ብቻ የተቆጣጠረው ነበረ። እንዲሁም ደግሞ ሌሎች ተቀናቃኝ ፓርቲዎች ሲመጡ ምን ያደርግ ነበረ? Powerly ወይም ደግሞ በ power ምን ያደርጋቸው ነበረ? ይቀጣቸው ወይንም ደግሞ abolish ያደርጋቸው ያስወግዳቸው ነበረ ማለት ነው። የትኛውም አካል መጥቶ በነፃነት የደርግ መንግስት compete ሊያደርገው አይችልም ነበር። በዚህ ርዕስ ስር የምናያቸውን topic ኦች እንግዲህ ይሄኛው ነው። The 1974 revolution, the downfall of emperor and the rise of the Derg። 1974 ላይ የደርግ መንግስት የመንግስት ግልበጣ ስርዓት ወይም ደግሞ የአፄ ኃይለሥላሴ መንግስት ገልብጦ የደርግ መንግስት ስልጣን የያዘበት ሁኔታ ምን ይመስላል፣ ምን ምን ተከስቶ ነበረ ብለን ስለ 1974ቱ situation በዚህ ቪዲዮ ላይ በደንብ አድርገን እናያለን ማለት ነው። The 1974 Ethiopian Revolution ይለናል። የ1974ቱ አብዮታዊ እንቅስቃሴ። The popular upsurge of February to June 1974 ይለናል። ከ February እስከ June ድረስ 1974 ላይ የነበረው ህዝባዊ አመፅ እንዲሁም ቅስቀሳ ምን ይመስላል የሚለው ስናይ፣ in February 1974 a series of strikes and demonstration began involving students, teachers, taxi drivers, workers and soldiers in Ethiopia ይለናል። ከ1974 February ወር አንስቶ፣ ማለትም በፈረንጆቹ 1974 መግቢያ February ወር፣ በእኛ የካቲት እንደማለት ነው። So ከየካቲት ወር አንስቶ ለ3 ለ2 ወራት ያክል በሚሆኑ ጊዜያቶች ውስጥ ከተለያዩ አካላት የአፄ ኃይለሥላሴ መንግስት በመቃወም የተለያዩ ጥቃቶች ይነሱ ነበር። የመጀመሪያው ከተማሪዎች አለ፣ የተማሪዎች አመፅ አለ። መምህራን በነበረው የትምህርት ስርዓት ላይ ብዙም interested ስላልነበሩ የመምህራን ማመፅ ነበረ። Taxi drivers ይለናል፣ ወይም ደግሞ ታክሲ ሹፌሮችም ሀገሪቷ ላይ በከፍተኛ ሁኔታ የነዳጅ ዋጋ ጭማሪ ስለነበረ የነዳጅ ዋጋ ጭማሪ በመቃወም ተቃውሞ ወጥተው ነበር። Workers ሰራተኞች፣ soldier ኢትዮጵያ ውስጥ የነበሩ ወታደሮችም በአፄ ኃይለሥላሴ ተቃውሞ ውስጥ ተነስተው ነበረ። These protests ultimately led to the depositions of Emperor ኃይለ ሥላሴ on September 12, 1974 by members of the armed forces ይለናል። So እነዚህ ሁሉ አመጾች አንድ ላይ በመሆን September ወር ላይ፣ September ማለት ደግሞ በእኛ ወደ ጥቅምት አካባቢ ላይ ማለት ነው፣ 1974 ላይ በእነዚህ አካላት አማካኝነት፣ በእነዚህ አካላት አመፅ እንዲሁም ደግሞ በ armed force ወይም ደግሞ በታጠቁ ኃይሎች አማካኝነት አፄ ኃይለሥላሴ ምን ብሏል ማለት ነው፣ ከስልጣናቸው deposed ተደርገዋል። በተለይም ደግሞ በ1974ቱ የመንግስት ግልበጣ በደርግ መንግስት ማለት ነው። The revolution started with a mutiny of the Fourth Brigade in ነገሌ ቦረና, where soldiers protested against poor conditions, particularly regarding food and water ይለናል። ይሄ በነገሌ ቦረና አካባቢ ላይ የነበረውን ችግር የአፄ ኃይለሥላሴ ጦር ለማርገብ በሚጥሩበት ሰዓት እዚያ አካባቢ የታመሰበትን የምግብና የውሃ ችግር ለመቅረፍ ወታደሮቹ እዛ አካባቢ ላይ በሚሰሩበት ሰዓት እነዚህ ወታደሮች ላይ ያመፀው የነገሌ ቦረና ማህበረሰብ የማንን የአፄ ኃይለሥላሴን ጦር አራተኛ ብርጌድ በዚህ ወቅት ላይ ይገደላሉ። So ከሳቸው መገደል፣ ከዚህ አራተኛው ብርጌድ መገደል በኋላ ነው እንግዲህ ይሄ popular upsurge ኡ እየሰፋና እየተበራከተ የመጣው ማለት ነው። So 1974 ላይ በተደጋጋሚ እስከዛሬ በወጡ entrance ጥያቄዎች ላይ ብዙ ጊዜ ጠይቀዋል። የ1974 revolution የተጀመረው በምንድን ነው ይላል። So የተጀመረው በምንድን ነበረ? በነገሌ ቦረናው የ Fourth Brigade ኡ mutiny ነበር ወይም ደግሞ አራተኛው ብርጌድ በመገደሉ ነበረ ማለት ነው። ይችን point ያዙ። They rebelled and took their commanding officers hostage, demanding that the emperor address their grievance ተቋቋመ ማለት ነው። The constitution was drafted ይለናል። አዲስ ህገ መንግስት ተቋቋመ። ይህም የተዘጋጀው ህገ መንግስት የማን መንግስት ነው? የደርግ መንግስት ያወጣው ህገ መንግስት ነው ማለት ነው። Ratified through a referendum and followed by the elections of National ሸንጎ, a supreme body ይለናል። ወይም ደግሞ ለምሳሌ በአሁኑ ሰዓት ፓርላማው ነው አይደል የበላይ body የምንለው። በወቅቱ ግን እንደ ፓርላማ ያገለግል የነበረው ማን ነበረ? National ሸንጎ ነበረ፣ ወይም ደግሞ National ሸንጎ እንለው ነበረ። በዚህ በ National ሸንጎ አማካኝነት በሪፈረንደም ወይም ደግሞ በአብላጫ ድምጽ፣ በህዝብ ድምጽ አማካኝነት ይሄ constitution ተዘጋጅቷል ማለት ወይም ህገ መንግስት ተዘጋጅቷል። Despite these changes, former members of the ደርግ continued to hold positions in the government under different titles, with መንግስቱ's remaining the Workers Party general secretary ይለናል። እንግዲህ ቀድሞ የነበሩ የደርግ አባላቶች እንዳለ አመራሮች ምን ብለዋል? በዚህ ስርዓት ውስጥ ወይም ደግሞ በአዲሱ የመንግስት ስርዓት ውስጥ ምን ብለዋል? ቀጥለዋል። ማን ነው መንግስቱ ኃይለማርያምም በነበረበት የኢትዮጵያ ሰራተኞች ፓርቲ ውስጥም secretary በመሆን ወይም ደግሞ ጸሐፊ በመሆን፣ አጠቃላይ general secretary ወይም ደግሞ ጠቅላላ ጸሐፊ በመሆን ቀጥለዋል ማለት ነው። እሺ፣ resettlement and villagization ይለናል። Resettlement and villagization። Resettlement and villagization የምንለው እንግዲህ በወቅቱ የነበረው ይሄ የደርግ መንግስት እንግዲህ መላው አገሪቷ ላይ ያደረገው እንቅስቃሴ ነው። Resettlement ማለት መልሶ ምን ማለት ማስፈር፣ ህዝቡን ምን ማለት መልሶ ማስፈር። Villagization የምንለው ደግሞ ያው እንደ urbanization system ሆኖ መንደሮችን፣ ከተሞችን ማስፋፋት ከሚለው idea ጋር የሚሄድ ነው። So ይሄንን እንዲሁም ደግሞ ሌሎቹን ቀጣዮቹን part ኦች በቀጣይ ቪዲዮ ይዤላችሁ የሚቀርብ ይሆናል ማለት ነው። ለነበረን ጊዜ ከልብ ከልብ አመሰግናለሁ። ስለተከታተላችሁን ከልብ ከልብ እናመሰግናለን። ይህንን channel like፣ share፣ subscribe በማድረግ ተባበሩን። ቀጣይ በ grade 12 chapter 6 በ part 6 የመጨረሻው ቪዲዮ እንገናኛለን። ለነበረን ጊዜ ከልብ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ።